የለ፣ ልጅ የለ፣ ብልሽት ብቻ ብልሽት ብቻ፣ ብዙ የተበላሻሹ ነገሮች አሉ። የ church ነሽ እ? እያለቀሰች ነው። ለምን ታለቅሻለሽ? ከማን ጋር ነው የመጣሽው?
ከእነሱ ጋር።
እነሱ ቁሙ እስኪ እናንተ። የ church ነሽ?
ካቶሊክ ነኝ።
እንተዋወቃለን። አይዞሽ በቃ እግዚአብሔር አይቶሻል። ቆንጆ እኮ ናት። ከዚህ ስታዩ ፊቷ ያምር፣ ውስጧ ግን ሀዘን አለ። ተበለሻሽቶባታል፣ ግራ ገብቷታል። ምንን ከምን ጋር ማገናኘት እንዳለ የምታደርገው ሁሉ ጠፍቶባታል። ጓደኛዋ ነሽ? እግዚአብሔር የሚያወራው ልክ ነው።
አዎ ልክ ነው። ዛሬ ጠዋት ልክ ስልክ ደውዬላት church መሄድ አለብን ማታ አወራንና ጠዋት ደወለችልኝ። እሷ አለች አክስቴ ናትና ጌታ ሆይ ለራሴ ያልጸለይኩም እውነት ችግሯን ውስጧን ሁሉ ተረዳላት ነው ያልኩት። እውነት ሁሌ አዎ በቃ ታሳዝነኛለች።
እሷን?
እግዚአብሔር አይቷታል። በቃ ይሄን
አጨብጭባ ለጌ በቃ ከዚህ ሌላ ምን ትፈልጋለህ? መድኃኔዓለም ዛሬ ይይክ። አክስቷ አክስት ነሽ?
አዎ።
አሁን እግዚአብሔር ስለዛች ስለ ጓደኛችሁ ሊናገር የጀመረበት አጀንዳ ትክክል ነው።
በሚገባ።
እሷ ያለችበት ሁኔታ ምጥ ውስጥ ናት። ምን መሆን እንዳለባት ምን ማድረግ እንዳለባት ግራ ገብቷታል። የያዘችውን ነገር ሁሉ እያበለሻሸባት ትልቅ ተስፋ መቁረጥ ውስጥ በመኖርና ባለመኖር ህይወት መካከል ላይ ናት ያለችው። ታሪኳን ታውቂያለሽ? እግዚአብሔር አሁን ልክ ነው።
በሚገባ።
ዛሬ ነፃ ትወጣለች።
አሜን።
ያዝኩ ያለችበትን ነገር ከእጇ ላይ የመታ መንፈስ ዛሬ ይመታ። ደረስኩ፣ ልደርሰት ነው፣ በቃ ነገር ሊሆንልኝ ነው ብላ ነገሯን ተስፋ ስታደርግ ባልጠበቀችበት መንገድ መጥቶ ነገሯን ያበላሸ መንፈስ ዛሬ ተዋረደ። አሜን ላለ ሁሉ ይሆንለታል። እግዚአብሔር እንደዚህ አለኝ፣ ባልጠበቀችበት መንገድ ነገሯ ሁሉ ተበላሻሸ።
እውነት ነው።
አሁን እሷ ከውጫዊ ውጫዊያን physical ሏን ሰው አይቶ ተበላሽቶብሻል ብሎ ሊያወራ አይችልም። ለእኔ እግዚአብሔር እያወራ ያለው ነገር ሁሉ ነገሯ ነው የተበላሸው።
እውነት ነው። ስትታይ ደስተኛ ነው የምትመስለው፣ ግን በፍጹም ሁሌ ታለቅሳለች። ውስጧ ባዶ።
የሚገርማችሁ ነገር ጊዜንና ወቅት እየለየ የሚበቀላትን መንፈስ እግዚአብሔር ይመታላት። ጊዜን እየጠበቀ ጌታ የሚያወራኛ ነው። ጊዜ እየጠበቀ ኡፍ ላርፍ ነው በቃ ወይ ላመልጥ ነው ስትል በቃ የሆነ ጫፍ የደረሰ የደረሰ ነገር ብር በቃ ድብልቅልቅ አድርጎ ያበላሽ።
እውነት ነው።
ስትራመድ አይነካት።
አዎ ደስ
ዝም ብለሽ ስሚኝ በጌታ ስትራመድ ስታወራ የሆነ ነገር ስትንቀሳቀስ ምንም የእሷ ነገር አይሆንም። ልክ ልትገባ ስትል በቃ አሁን ሊሆንልኝ ነው እሰይ በቃ እኔም ካዘኔ ልገላገል ነው ስትል ብዙ step ከሄደች በኋላ ነገሯን የሄደችበትን ያህል ወደኋላ ይመታባታል። ስለዚህ ብዙ ነገሮቿ ተበለሻሽተዋል። በትልቅ ግራ መጋባት፣ በትልቅ ተስፋ መቁረጥ ውስጥ በመኖርና ባለመኖር መካከል ሆና ነው እዚህ ጉባኤ መካከል የመጣችው።
እውነት ነው።
ትወጂዋለሽ እግዚአብሔርን? ያ መሳያልቅ መታ ትመስክር አልቆላታል። ባጭ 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 ነግሬሃለሁ። ብዙዎች አልፈዋት ሄደዋል።
እውነት ነው።
አሁን ቁጭ ብለሽ የምታሳያቸው የተበለሻሹ ከሚያስደስቱሽ ይልቅ የማያስደስቱ ብዙ ሆኑና አሁን እውነታውን እየኖርኩ ነው እኔ እያልሽ ከራስሽ ጋር ትልቅ ተስፋ መቁረጥ ውስጥ ገብተሽ መተሽ ትመሰክሪያለሽ። ከካቶሊክ
እመሰክራለሁ። ችግር የለም።
እርግጠኛ ነሽ?
አዎ።
እግዚአብሔር እንደዚህ አለኝ፣ እረፍት ናፍቆሻል።
እውነት ነው።
ሰው እቺ ብቻ መልሽ እንዳታለቅሽ please፣ ከአንቺ አንደበት መስማት ስለምፈልግ። ሰው ምን ሲሆንለት ነው የሚሳካው? መንገዱ እንዴት ሲሆንለት ነው? ሁሉም አልፈውሽ ሄደዋል።
አሁን ቅርብ ቀን ታውቃለች። አሁን ቅርብ ጊዜ ወር ነው ጣሊያን ለመሄድ አሁን እንደዚህ ነው በቃ fail ያደረገብኝ ብዙ ጊዜ በቃ ጣሊያን ልሄድ ነበረ ታውቃለች።
አንድ ወር አንድ ወር አልሞላም።
አንድ ወር አዎ፣ አንድ ወር እድሜ ብዙ ነገር በቃ ይበላሻል።
Fail አረገ። በቃ ይበላሻል።
እኔ ሰልችቶኛል።
መታ ትመስክር እየሳቀች ያለቀሰችበት በደንብ ቅረጻት። በሕያው እግዚአብሔር ፊት ቆሜያለሁ። በጣም በጣት በሚቆጠሩ ቀናቶች ነገሯ ተቀይሮ መታ ትመሰክራለች። አጨብጭባ ለጌታ ክብር ስጥ። መሰረት ማን ናት?
አንድ ጓደኛ ነበረች ቻይና ቤት ከቻይኖች ጋር ነበረ የምሰራው።
ከቻይኖች ጋር የምትሰራ ጓደኛሽ ነበረች።
አዎ ከትናንት ወዲያ ደውላልኝ ነበር።
ማ?
መሰረት።
ማን ናት የደወለችላት? መቼ?
ትላንት መሲ ስትደውል እኔ ነበርኩ። መሲ የምትባል ጓደኛ አለችኝ ከቻይኖቹ ጋር የምትሰራና ትላንት ደውላልኛለች ብለሽ መሲ የምትባል ምናምን አውርተሽኛል።
አላወራሽም።
መሲ ከተራራቃችሁ ቆይታችኋል።
2 አመት 3 አመት።
ትላንት ደወለችልሽ?
ከትናንት ወዲያ።
ከትናንት ወዲያ።
ጠዋት።
ያሰራችው ስራ በሙሉ ወደ ራሷ ይመለስ። ከዚህ በኋላ ያው ጌታ ኢየሱስ ምስክር አናለቅስም። አልገባኝም አትልም። ይገልጥልሃል፣ ትሸኘዋለህ። ስለዚህ መሲ በጣም የምትዋደዱ ጓደኛሞች ነበራችሁ።
ጥሩ ልጅ ናት።
የምትለያዩ አዎ ጥሩ ናት። እንዴ ጥሩ ጥሩ እንደሆነች ነው መጣ። ስለዚህ ከረጅም ጊዜ በኋላ ከትላንትና በስቲያ ደወለች። ከአንድ ወር በኋላ fail ካደረገብሽ በኋላ።
ስደውል ስደውል ስልክሽን አታነሺም ስትለኝ አላውቀውም ነበር ስልክሽን አልኳት። ከዛ ወደ ሰላሌ አካባቢ ቻይኖች ጋር ገብቼ ነው አለች።
ሰላሌ መሲ ጓደኛሽ እንደሆነች እኔ አውቃለሁ። እውነት እዚህ ቤት እግዚአብሔር አለ። በተለይ እዚህ ቦታ አሁን ያንቺን ሚስጥር ሲገልጥ እግዚአብሔር ምን ተሰማሽ?
የተዘበራረቀ ነገር ውስጥ ነኝ።
ለምሳሌ አሁን ምንድን ነው የተዘበራረቀ ማለት?
አንደኛ ደንግጫለሁ፣ ደንግጫለሁም ደስ ብሎኛልም ግራ ገብቶኛል።
እንዲህ ነው እኮ ድንጋጤዋን እና ግራ መጋባቷን ዛሬ እንቀብረዋለን። ደስታዋ ግን ዘላቂ ሆኖ ተከትሎ ቤቷ ይሄድ። ስለዚህ መሲን black list ውስጥ ክተቻት፣ እንዳታወሪ ከመሲ ጋር። አሁን አንቺ ካቶሊክ ስለሆንሽ ምን ብዬ እንዴት አድርጌ በምን አይነት አማርኛ ልናገር? ቅዱሳን ድግምት የሚባል ነገር ታውቂያለሽ? ጥንቆላ የሚባል ነገር ታውቂያለሽ? አያችሁ አታውቅም። አሁን ጥንቆላ ብል ምንድነው ጥንቆላ ብላ ራሱ ጥንቆላ ምንድነው እያለች አእምሯ እንዳይዝ፣ እኛ ግን ስለገባን ይፍረስ። ስለዚህ እዚህ መተሽ ትመሰክሪያለሽ።
እመጣለሁ፣ ችግር የለውም።
እየተሰራብሽ ነው ያለው ስራ እንዳይከናወንልሽ፣ ዘመንሽ fail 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 ባዶ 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 እንዲሆን፣ የተመሰቃቀለ ህይወት እንዲኖርሽ፣ ቁጭ ብለሽ የሰው ተመልካች ብቻ እንድትሆኝ፣ ያልተሳካልሽ ሰው እንድትሆኝ፣ ከዚህ ከጓደኛሽ በስተጀርባ እየተሰራ ያለውን የጥንቆላ ስራ እሷ ትነስ፣ እኔ በልጬ ሊሄድ፣ እሷ ቁጭ ትበል፣ ነገሯ ይበላሽ፣ የኔ ይከፈት ተብሎ የተሰራውን ስራ በሙሉ እግዚአብሔር ዛሬ አፍርሶታል። አሜን ላለ ሁሉ ይሁንለት። አገባሽ?
አላገባም።
ጓደኛ አለሽ?
አሁን ብዙ አይደለን።
እያነከሰ ነው ማለት አቋም የለውም። ይዋዥቃል። አንዴ እንዲህ፣ አንዴ እንደዚህ፣ አንዴ እንደዚህ፣ አንዴ እንደዚህ። እውነት ውሸት?
እውነት ነው፣ እውነት ነው።
ታውቂያለሽ እንዲህ እንዲህ የሚለው?
ብዙም ስለ relation ኑ አላቅም፣ ማለት የተጨበጠ ነገር ስለማይሆን ብዙ serious አውርታኝ አታውቅም። የለውም።
የለውም አለው ከእሷ ጋር አይደለ ሌላ ቦታ ነው። ሌላ ቦታ አለ ሲባል እሷ ጋር ነው። እንደ ወደዚህ ወደዚህ የሚንቀዠቀዥ ቀዥቃዣ ሰው ነው አጠገቧ ጋር ያለው። ይሄ ቀዥቃዣ ሰው ትወጂዋለሽ?
አልጠላውም።
ምን አትለው እና አትጠዩም። ባልሽ ቢሆን ደስ ይልሻል?
አዎ።
ይጠጣል?
ብዙ አይደለም ግን አዎ።
አዎ፣ ብዙ አይደለም፣ ብዙ አይደለም ግን ምን ይላል? ባልሽ አይደለም። እሺ አቁሚ ከእሱ ጋር ያለሽን ህይወትሽን ያበላሸዋል።
እሺ።
አንቺን ሳይሆን የወደደሽ መልክሽን የወደደው። ይህ ዘይት ሲያገኛት ራራላትና ታሪኳ ተቀይሮ በቤተሰቦቿ መካከል እግዚአብሔር እንዲያደረገላት የሚባል ወሬ ይወራ። ከዚህ ጸሎት በኋላ እግዚአብሔር ሆይ ይህ የተዘበራረቀ አንቺ ለደቂቃዎች ኢትዮጵያ መኖር አትፈልጊም።
አዎ አልፈልግም።
አታልቅሺ። ለደቂቃዎች እና ደሟ ራሱ ቢመረመር፣ ደሟ ቢመረመር ውጭ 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 እያለ ነው የሚጮኸው። እ?
እውነት ነው።
እ?
እውነት ነው።
ታውቂያለሽ? ለደቂቃ ሰው ሁሉ ስለ ኢትዮጵያ ምንም ሲያወራላት ምንም አይመስላትም።
እውነት ነው።
አሁን ኢትዮጵያ ታድጋለች፣ ትበለጽጋለች፣ የራሷ ጉዳይ ምንም አይመስላትም። እሷ እ?
ምንም አይመስልም። እውነት ነው።
እሷ ብቻ ክንፍ አውጥታ ነው የሆነ ሀገር የትም ይሁን መሄድ ነው የምትፈልገው።
አዎ ሁሌ የምታወራው ስለዚህ ነው። እዚህ የሆነ ነገር ስሪ፣ እንዲህ የሆነ ነገር ፍጠሪ፣ ምንም ደስ አይልም።
ደስ አይላትም።
አዎ።
በተለይ አሁን ነው ኢትዮጵያ እንደዚህ ምንም አይመስላት። ለምን ምንም አይመስላትም።
አዎ።
እዚህ ጋር ዶላር የኢትዮጵያ ገንዘብ ራሱ ወደ ዶላር ተቀይሯል ቢባል ራሱ እሷ ምንም አይመስላትም።
ምንም አይመስላትም።
ውጭ ላይ ነው የተለከፈችው። በእውነት ጌታ ኢየሱስ የቀባይ ምስክር እኮ ነው። እኔ እኮ ጌታ ነው የሚያወራው። እንደው ብድግ አድርጎሽ ብድግ አድርጎሽ ብቻ ውጭ ይበል፣ ከኢትዮጵያ ውጭ ይባል ብቻ፣ ሰሜን አይሁን ደቡብ አይሁን ምስራቅ ምናምን አይሁን እንጂ፣ ሐዋሳ ምናምን ደብረ ዘይት ምናምን አይሁን እንጂ ውጭ የሚባል አገር የትኛውም ቦታ መሄድ ነው የምትፈልጊ። የሚወረውርሽን ሰው ነው የምትፈልጊ።
እውነት ነው።
አትሄጂም።
ነው የሚያወራው። ዛሬ ገና ነው እዚህ ቤት የመጣሽ። እንደማትደግሚው አውቃለሁ፣ ግን ከሆነ ልጅ ነገር የተነሳ እንደምትመጪ ደግሞ ተስፋ አደርጋለሁ። ፈሽ ተስፋሽንና ዘመንሽን አታበላሽ። እግዚአብሔር ምስክር፣ አንቺን ኢትዮጵያ ውስጥ እግዚአብሔር ይባርክሻል። አሁን አንቺ ውጭ ውጭ የሚባል እብደት፣ ውጭ ውጭ የሚባል ናፍቆት፣ ውጭ ውጭ የሚባል ረሃብ፣ በተኛሽበት ሁሉ የምታልሚው ህልምሽ ሁሉ ውጭ ነው። እ? ግን እግዚአብሔር የሚባለው አምላክ ሉዓላዊ አምላክ ቁጭ ብለሽ አሁን ብድግ እንድትይ አቅም የሰጠሽ፣ ሁለት እግር ስላለሽ አይደለም ቁጭ ብለሽ ብድግ ያልሽው። እሱ ቁጭ ብለሽ ብድግ እንድትይ ያደረገ እሱ ገና ከእናትሽ ማህፀን ሳትወጪ ስለ አንቺ የሚያውቅ እሱ እንደዚህ ነው የሚለኝ። አርፈሽ ተቀመጪ። በደንብ ታውቂያታለሽ። Fellowship አላችሁ፣ አብራችሁ ታወራላችሁ፣ ትበላላችሁ፣ ትጠጣላችሁ፣ ትዞራላችሁ።
አዎ።
ንገሪያት፣ ውጭ ሀገር አትሄጂም በያት።
እሺ።
እድሜዋ እንዳይበላ እዚህ ነው የሚፈልጋት። እዚህ ሀገር ሰው ምንም ትልቅ ሆቴል ቢከፍትላት፣ እዚህ ሀገር የትልቅ ድርጅት ባለቤት ሰው ሊያደርጋት ቢነሳ እዚህ ሀገር ፍላጎት የላትም።
እውነት ነው።
ምንም የላትም። በቃ ሰው ማለት ቤተሰቡ እንኳን ኧረ ተይ ቢላት ሁሉ አሰማም።
አትፈልግም። አዎ፣ አትፈልግም።
አቅም ስለሌላት ነው። ከሰው ጋር ሁሉ ለመጣላት ትፈልጋለች። ስለ ኢትዮጵያ ሰው ሲያወራት ሁሉ ትናደዳለች።
እውነት ነው። እውነት ነው።
አንቺ ዝም በይ፣ ሌላ ወሬ የለሽም እንዴ ነው የምትለው።
እውነት ነው።
እግዚአብሔር ደግሞ እንደዚህ እያለ ነው፣ እዚሁ ነው መባረካት። የለም፣ ውጭ ሀገር በሩ ዝግ ነው።
አሜን።
አጨብጭባችሁ ለጌታ። እዚሁ ኢትዮጵያ የአራት ልጆች እናት ትሆኛለሽ። እግዚአብሔር በቅርብ ጊዜ ከራሱ ከሆነ ሰው ጋር ያገናኝሻል። አሁን አጠገብሽ ላይ ያለው ሰው ህይወትሽን ያበላሸዋል። ጥቂት ታገሺው እግዚአብሔርን እንዳለ ካመንሽ እግዚአብሔር የሚባለውን አምላክ ጥቂት ታገሺው። የምር ነው ምነግርሽ። ተይው አሁን የውጭ ሀገር አጀንዳ በብር አቅም እንኳን መውጣት አትችይም አንቺ በብር። የእውነት ነው ምነግርሽ። ያው እግዚአብሔር ምስክሬ፣ በእግዚአብሔር ፊት ነው የቆምኩት እኔ። ምስጢርሽ ነው አይደል ይሄ ጉዳይ?
አዎ።
ምስጢርሽ ነው አይደል?
ያው ያሳደገችኝ ፈረንጅ ናት።
ስለዚህ እኔ የማውቅበት ምክንያት አለኝ። ይህን ያንቺን ምስጢር የማውቅበት ምክንያት አለኝ። በቃ እግዚአብሔር እያወራኝ። ከፍ አድርጉ እጆቻችሁ። ታሪኳና ሀዘኗ ግን ዛሬ ይቀየር። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑር። በዚያ ምን ታገኛለህ? በጎነት። ስለዚህ ከእግዚአብሔር ጋር ተስማሚ፣ እግዚአብሔር የጤናማ ትዳር ይሰጥሻል። ከእግዚአብሔር ጋር ተስማሚ፣ እግዚአብሔር በሕይወት ያኖርሻል። ከእግዚአብሔር ጋር ተስማሚ፣ እግዚአብሔር ታሪክሽን ይቀይራል። ተፈጸመ። Jesus name። አጨብጭባችሁ ለጌታ ክብር።